በጣም የሚያሳዝን ነገር ተፈጠረ። እሱም ምንድን ነው? በዚህ በእስራኤል ፊት አለ ትቀድሱኝ ዘንድ በእኔ አላመናችሁም። ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡም አለ። አንተና አሮን አትገቡም አለ እግዚአብሔር። በጣም ያሳዝናል ወገኖች። ይሄ የለመድን ልማድ ስርዓተኞች ካደረገ ከብዙ ነገር እንጎላለን። ሙሴን የሚያክል ሰው የሚገርማችሁ ነገር ወደ ከነአን ሳይገባ መቅረቱ አሳዝናችሁ። እንደውም ሙሴ ዘዳግም ላይ አንድ ቦታ ላይ እንደዚህ አለ፣ እግዚአብሔር ሆይ እኔ ለአንተ ታዝዤ አንተን ሳገለግል ኖርኩኝ፣ እባክህን ይቅር በለኝና ወደ ከነአን ልግባ ብሎ ጠየቀው። እግዚአብሔር ምን አለ? ሁለተኛ ስለዚህ ነገር እንዳታነሳ ተናግሯል። በቃ አትገቡም ብሎ ተናግሯል። ስለዚህ ካላችሁ ሙሴን የመሰለ ትሁት ሰው ከነአንን ሳያይ በመንገድ ቀረ። በምን ምክንያት? በልማድ ምክንያት። ምንድነው ልማዱ? መምታት ነው ልማዱ። እግዚአብሔር ተናገር አለቱ ላይ ስለው እርሱ ግን መታ ይላል። ከዚህ ጋር አያይዘን ስናይ በዚህ ዘመንም ብዙ ቤተ ክርስቲያን በጣም ስርዓተኞች ሆነናል። ቅድም እንዳልኩት ስርዓት አልባ እንሁን እያልኩ አይደለሁም። ስርዓት አስፈላጊ ነው። ለእግዚአብሔር ቤት ስርዓት አስፈላጊ ነው። ግን ስርዓት ሊያስረን አይገባም። ለመንፈስ ቅዱስ ቅድሚያ መስጠት አለብን። መንፈስ ቅዱስን ማዳመጥ አለብን። እግዚአብሔር የአዲስ ነገር አምላክ እንደሆነ ማመን አለብን። እግዚአብሔር አዲስ ነገር ያደርጋል ብለን መጠበቅ አለብን። ያለዛ ግን ስርዓተኞች ከሆን ከብዙ ነገር እንጎላለን። ስርዓታችን ተብትቦ አስሮን ከብዙ ነገር ያስቀራል። ስለዚህ እግዚአብሔር የአዲስ ነገር አምላክ ነው። አዲስ ነገርን በማድረግ የሚታወቅ ነው። አዲስ ነገርን በማድረግ የሚደሰት ነው። አዲስ ነገርን በማድረግ ሕዝቡንም የሚያስደስት አምላክ ነው እግዚአብሔር። ስለዚህ አዲስ ነገርን መጠበቅ አለብን ማለት ነው። አዲስ ነገርን መጠበቅ አለብን። ይሄ አንድ ነገር ነው ልናቅ የሚገባው። እግዚአብሔርን እናገለግላለን ብለን ካሰብ ይሄን ማወቅ አለብን። ሁለተኛው ደግሞ ምንድነው ብያችኋለሁ? እግዚአብሔር የሚናገርና ለሚናገረው ነገር ምላሽ የሚፈልግ አምላክ ነው። እግዚአብሔር የሚናገርና ለሚናገረው ነገር ምላሽ የሚፈልግ አምላክ ነው። ስለዚህ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ እንደዚህ ይላል፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም አውራ በግ ስብን ከማቅረብ ይበልጣል ይላል። Look፣ እግዚአብሔር መታዘዝን፣ መስማትን፣ ማዳመጥን ይፈልጋል። አንድ ሰው ከሰማ መታዘዝ አለበት። እግዚአብሔር ለምን ተናገረኝ? ባለፉትም በተነጋገርን ስለ ጊዜ ስናወራ በተናገርናቸው ነገሮች ለመንፈስ ቅዱስ ጆሮ ሰጥተን እግዚአብሔር የሚናገረንን መስማት ቀጥሎ ደግሞ መታዘዝ ይገባናል ብዬ ነበረና አሁንም ቢሆን እግዚአብሔር የሚናገር አምላክ ነው። ተናግሮ ምላሽ የሚጠብቅ አምላክ ነው። እግዚአብሔር ተናግሮ ምላሽ፣ ለምሳሌ ዳንኤል ባለፈው ጠቅሰናል። ዳንኤል የእስራኤል መፍረስ የሚፈጸምበት 70ው ዓመት እንደደረሰ ከመጽሐፍ አስተዋልኩ ይልና ከዛ ምን ይላል? እጾምና እጸልይ አመድ ላይ ተቀምጬ እግዚአብሔርን ፊት እፈልግ ዘንድ ተጋሁ ይላል። ለምን ይጾማል? ዘመኑ እንደሚፈጸም ሰምቷል እኮ። By the way እዛ ቦታ ላይ ምንድን ነው የሚለው? 70ው ዓመት በተፈጸመ ጊዜ እኔ እምራችኋለሁ፣ ወደ ምድራችሁ እመልሳችኋለሁ፣ እኔ እጎበኛችኋለሁ፣ በምርኮ ከመጣችሁበትም ምድር ወደ ምድራችሁ እመልሳችኋለሁ ይላል። ያንን ነው ያነበበው ዳንኤል። ግን ምን ያደርግ ነበረ? በአመድ ላይ ተቀምጦ በጾምና በጸሎት የእግዚአብሔርን ፊት ይፈልግ ነበር።
ያ ምንድነው? ምላሽ ነው። ዳንኤል ለሰማው ነገር ምላሽ ሰጠ ወገኖቼ። እኛ ደግሞ ያው ባለፈውም እንደተነጋገርነው በተለይ በዚህ በአዲስ ኪዳን ዘመን ያለን ክርስቲያኖች በጣም በቅርባችን የሚነግረን መንፈስ ቅዱስ በውስጣችን አለ። ሌሎች ሰዎች ነቢያቶች እንዲናገሩን ብቻ አንጠብቅም። መንፈስ ቅዱስ የሚናገረንን ሰምተን ምላሽ መስጠት አለብን። የእግዚአብሔርን ድምፅ ለይተን ማወቅ አለብን። በጎቼም ድምፄን ያውቃሉ ይከተሉኝማል ይላል። ድምፄን የእግዚአብሔርን ድምፅ መለየት አለብን። መለየት ብቻ አይደለም፣ ምንድን ነው ያለን እግዚአብሔር ማስተዋል አለብን። ሰምተን እግዚአብሔር ይመስገን ብለን አጨብጭበን ጮኸን እልል ብለን ወጥተን እንድንሄድ አይደለም እግዚአብሔር የሚፈልገው። ሰምተን እንድናስተውል ነው የሚፈልገው። አስተውለን ምላሽ እንድንሰጥ ነው የሚፈልገው። ስለዚህ እግዚአብሔር የሚናገረውን መስማት በኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላም ይናገራል ይላል። የሚገርም ነገር። ከዛ ቀጥሎ ምን ይላል? ሰው ግን አያስተውልም ይላል። እሱ ነው ትልቁ ችግራችን ወገኖች። እግዚአብሔር የሚናገረንን ነገር ማስተዋል አለብን። ለምን ተናገረን? ምላሽ መስጠት አለብን። እስቲ ከኛ ማንም ሰው ቢሆን አንድ ሰው ስማችንን ጠርቶ እያናገረን እያለን ዝም ብሎ የሚሄድ ሰው አለ? Okay፣ ዝም ብሎ የሚሄድ ካለ ያ ስማችንን ጠርቶ እየጠየቀን ያለው ሰው ምንድን ነው የሚሰማው? ምን ሊሰማው ይችላል? ይህንን ነገር ልናስተውል እንችላለን። ስለዚህ እንግዲያውስ እግዚአብሔር ለሕዝቡ የሚናገረው በከንቱ አይደለም። ለሕዝቡ የሚናገረው ወሬ ሊያወራልን አይደለም። ልናደርግ የሚገባንን እንድናደርግ፣ ልናደርግ የሚገባንን ማድረግ ማለት ደግሞ ምላሽ መስጠት ማለት ነው። ስለዚህ እግዚአብሔርን ሰምተን ምላሽ እንድንሰጥ ነው። በአንደኛ ቆሮንጦስ ምዕራፍ 2 ቁጥር 14 ላይ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማን ያውቃል ይላል። ድንቅ ነው። የእግዚአብሔር መንፈስ ለእግዚአብሔር ያለውን ነገር ያውቃል፣ እርሱን ደግሞ ለልጆቹ ይናገራል። መንፈስ ቅዱስ የሚናገረንን ነገር ምላሽ ሳንሰጥ በግዴለሽነት የምናልፍ ከሆነ አሁንም መተላለፍ ይሆናል ማለት ነው ከእግዚአብሔር ጋር። ምላሽ እንድንሰጥ ነው መንፈስ ቅዱስ፣ ምላሽ እንድንሰጥ ነው እግዚአብሔር የሚናገረን። ምላሽ ከኛ ይጠብቃል፣ ከኛ ይጠብቃል። በቃ ከህዝቡ ጋር እኮ እያወራ ነው እግዚአብሔር። ከህዝቡ ጋር ሲያወራ ከህዝቡ የሚፈልገው ነገር አለው ማለት ነው። ስለዚህ እግዚአብሔርን መስማትና እግዚአብሔር ለሚናገረው ነገር ምላሽ መስጠት እጅግ አስፈላጊ ነገር ነው። ለዛ ነው ወገኖች ክርስቲያን ዝም ብሎ የሚኖር አይደለም ያልኳቸው። ምን ማለት ነው? እንደ ሌላው ሰው ለእኛ መብላታችን መጠጣታችን የምናገኘው ነገር አርክቶን ልንቀመጥ አይገባንም። ሌላ ሌላ ድርሻ አለን። እኛ ሌላ ሰዎች ነን። እንደ ማንም ሰው አይደለንም። የእግዚአብሔር ልጆች ነን። የእግዚአብሔር ምርጦች ነን። እግዚአብሔር የመረጠን ምርጦች ነን። ስለዚህ ከዚህ ዓለም ጋር ብቻ አይደለም dealing ኣችን፣ ከእግዚአብሔር ጋር የበለጠው dealing ኣችን ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ነው ግንኙነታችን፣ ከእግዚአብሔር ጋር ነው ንግግራችን። ምላሽም ልንሰጠው የሚገባው ለእግዚአብሔር ነው። ስለዚህ ይህንን ሁለቱን የእግዚአብሔር ባህሪ አጥብቀን ልናቅ ያስፈልጋል። እግዚአብሔር የአዲስ ነገር አምላክ መሆኑንና እግዚአብሔር የሚናገር ምላሽም የሚጠብቅ አምላክ መሆኑን ይህንን አጥብቀን ልንገነዘብ ይገባናል። ስለዚህ ምላሽ ስንሰጥ እግዚአብሔር አሁን ለምሳሌ በእኛ ዘመን እጅግ አብዝቶ እየተናገረ ያለው ምንድን ነው? በምድራችን ስለሚሆነው revival ነው። በምድራችን ታላቅ revival አለ እያለ እግዚአብሔር ከተናገረን ምንድን ነው? ዝም ብለን እንድንጠብቀው ነው እንዴ የተናገረን? እኔ አይመስለኝም። ልናደርግ የሚገባንን እንድናደርግ ነው። አንዱና ዋናው ጸሎት ነው። አጥብቀን ልንጸልይ ይህንን ያጀበጀበው ዝናብ፣ የ revival ዝናብ በምድራችን ላይ አጀብጅቦ ያለውን ጎትተን ወደ ምድር ማምጣት አለብን። ምክንያቱም እግዚአብሔር ይህንን ከኛ ይጠብቃል። ስራውን የሚሰራው እግዚአብሔር በሰው በመንፈሱና በቃሉ ነው። ስለዚህ እግዚአብሔር ስራ ሊሰራ ጀምሯል፣ ተናግሮናል። እኛ አብረን ሰራተኞች ልንሆን ይገባል። እርሱ ምንድን ነው? ጸሎት ነው አንዱ ዋናው። ሌላው ዝግጅት ነው። እንዴት ነው የምንዘጋጀው የሚለውን ነገር ስናስብ የጸሎቱ ነገር፣ ስለ ጸሎት ካነሳን በጣም ብዙ ነገር የምናወራለን። ግን ከዝግጅቶቹ ዋነኛዎቹ አንዱ ጸሎት ነው። ሌላው በግልም በቤተ ክርስቲያንም መዘጋጀት ነው። በግል እንዴት ነው የምንዘጋጀው? እግዚአብሔርን ቃል በማወቅ በማጥናት። በባለፈው ትምህርቶቻችን እንደተናገርኩት ቤታችንን አንኳኩተው ንገረን ለክርስቶስ የሚሉበት ዘመን እንደሚመጣ፣ በመንገድ እየሄድን ስለ ክርስቶስ ማወቅ ፈልገው ከእኛ አንድ ነገር የሚጠብቁ የሚከተሉን ሰዎች ይኖራሉ። በመስሪያ ቤታችን ስለ ክርስቶስ እንድንነግራቸው የሚፈልጉ ሰዎች ይኖራሉ። ጥያቄ ይዘውልን ይመጣ። ይሄ የመፈተኛ ጥያቄ ሳይሆን ወይም የተቃውሞ ጥያቄ ሳይሆን የእውነት ነፍሳቸው ተጠምታ ጥያቄ ያቀርቡልናል። ስለዚህ እኛ የእግዚአብሔር ቃል እውቀት፣ የእግዚአብሔር ቃል መሰረት ከሌለን ለእነዚህ ሰዎች እንኳን ምላሽ መስጠት አንችልም ወገኖቼ፣ ቀላል እንዳይመስላችሁ። ስለዚህ በእግዚአብሔር ቃል የተሞላን ልንሆን ይገባል። የእግዚአብሔርን ቃል ማወቅ አለብን። አንድ ሰው መጥቶ እስቲ ስለ ደህንነት ምንድን ነው እናንተ የምትሉት፣ ይሄ መዳን ምንድን ነው ቢለን